አንተ እንዴት አርግተህ ነው እቃዎቹ ሙሉ የሰበርከው? አንተ እንዴት እቃውን ትሰብራለህ እያልኩ አይደል እንዴ? መልስልኛ።
አይደለም እኮ።
መልስ ሰጠኝ። ጭራሽ ለእኔ መልስ ሰጠኝ። አንተ አህያ፣ እንዴት አርግቼ ነው እኔ አንተን ያስተማርኩ? ይህ ሁሉ ጊዜ እኔ አንተን አስረድቼ።
ኧረ ቆይ፣ ለምን አንተ ልጁን እየጮህክ ትሰድበዋለህ? ቀስ ብለህ አትነግረውም? ለምሳሌ ሳጨው አንተ አህያ፣ አንተ ፈረስ ብለህ አትመክረውም?
አይ ማዘር፣ ልወጣ ስል ነው የመጡት።
ልወጣ ስል ነው የመጡት?
አዎ።
ለመሆኑ ስንት ሰዓት ገብተህ ነው በዚህ ሰዓት የምትወጣው?
3:30 ነው የገባሁት። 4 ሰዓት ሲል ነው የምወጣው።
3 ሰዓት ተኩል ገብተህ 4 ሰዓት የምትወጣው በዚህ ደቂቃ ስራ ነው የምትሰራው ወይስ ተንኮል ነው የምትሰራው?
አሁን ማዘር ምን ፈልገው ነው የመጡት?
እኔም የመጣሁት መታወቂያ ፈልጌ ነው።
ሙሉ ስሞትን ከነአያቶ። እሺ፣ ፎቶ።
ከአንገት በላይ ነው ከወገብ በታች?
ይሄው መታወቂያዎት።
ከምር ነው?
ምነው ማዘር?
መታወቂያ ዛሬውኑ ነው የምትሰጠኝ?
አዎ።
የኔ ልጅ አትልፋ፣ ጉቦ አልሰጥም፣ አጉሎ አልተሰጠኝ። የባለፈው አስተናጋጅ ነው፣ አሁንም ሊያደርቀኝ ነው።
አቤት፣ ምን ልታዘዝ?
ሻይ አላችኋ? ሻይ ስንት ነው?
ለሻይ ነው ይህ ሁሉ ጭብጨባ? ሻይ 15 ብር ነው።
እሺ፣ ለሱካሩ ስንት ነው?
ለስኳሩማ በነፃ ነው።
ስኳሩ በነፃ ነው?
አዎን፣ በነፃ ነው።
2 ኪሎ ስኳር አዘጋጅልኝ፣ እቃ ይዤ ልምጣ። ባለቤቴ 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 ፈልገው ነው ፈልገው ነው ነው ነው፣ ንገረኝ፣ አትዋሸኝ። ፈጣሪ ሆይ ውለታ በዛብኝ፣ እኔ አልቻልኩም።
ማዘር፣ ምሳም የለም እንዴ?
የኔ ልጅ እርምህን አውጣው። ሰውየውም የሞተው በረሃብ ነው። ሰውዬ ባል ነው እንጂ የሞተብኝ አይጥ የሞተብኝ መሰለህ እንዴ? ዝርዝር ሳንቲም ሰጠኝ። ባል ሲሞት ከ1,000 ብር በታች አይቻልም። ሂድ ውጣ።
እማማ ዝናሽ፣ ቀብር አስፈጻሚዎቹ ሬሳ ለመሸኘት 50,000 ብር ብለዋል።
50,000 ብር?
አዎ፣ 50,000 ብር ብለዋል።
ሬሳ የምሸኙት እስከ ገነት ነው እንዴ? እንዴ 50,000 ብር ይለኛል እንዴ? ነው ወይስ ገነት በክፍያ ነው የሚያስገቡት? ና።
ማን ስለሆንክ ነው ና ያልከኝ?
እኔ መሱድ አኩቻው ነኝ፣ አላወከኝም። ኦ።
ለቀኝ ለቀኝ ለቀኝ።
ያለን አምጣ።
ኧረ እኔ ምንም ብር የለኝም። ሙሉ ብሬ ባንክ ውስጥ ነው ያለው።
እሺ በቃ በ mobile banking አስተላልፍልኝ።
እሺ ታዲያ ስልኬን እኮ አልያዝኩትም። ምን ላድርግ?
በቃ በ ATM አውጣ።
ኧረ እኔ በ book ነው እንጂ በካርድ አውጥቼ አላውቅም። Account number ኡን ብቻ ንገረኝ፣ አሁኑኑ transfer ማድረጋለሁ። ኧረ እኔ እዚህ ባንክ account የለኝም። ባንክ account የለም? ና ክፈታ ክፈት፣ ና ስሜን ንገር።
በ2016 ጥሩ ሚስት ማግኘት ከባድ ነው። የዘንድሮ ሚስቶች ከባድ ናቸው። አሁን የኔ ሚስት በሳምንት ሰባቴ ነው የምቀጠቅጠኝ።
እውነት ነው፣ እኔንም ትቀጠቅጠኛለች።
አሁን ከእናንተ ውስጥ እስኪ ሚስቱ የምታስቸግረው ይቁም።
የእሷን ከገባው ጀምሮ ቀበቶ አድርጌ ሱሪ ይወልቅብኛል።
ዶሮን እሷ ነው የምታርደው፣ የምበልተው ደግሞ እኔ ነኝ።
እኔ ሚስት ጂም ምሰራው እሷ፣ እንጀራ በወጥ ምሰራው እኔ ነኝ።
እንዴ የእርሶ ሚስት እንዴት ጥሩ ብትሆን ነው እርሶ ያልተነሱት? የእርሶ ሚስት አልተነሳችም እንዴ? ጥሩ ናት ማለት ነው። እንደ እርሶ አይነት ሚስትማ የትም አይገኝም። እቺማ መጠራት አለባት፣ መመስገን አለባት። እርሶ ምን አይነት ጥሩ ሚስት ቢሆኑ ነው ሚስቶች የሚያስቸግሩ ሰዎች ተነሱ ስል የእርሶ ባል ያልተነሳ? እርሶ ጥሩ ሚስት ኖት፣ መመስገን አለቦት።
ነው እንዴ? ያልተነሳውማ ጠዋት አናዶኝ እግሩን በፍልጥ ሰብሬው አሁን ከተቀመጠበት መነሳት አቅቶት እኮ ነው።
የባሰ አታምጣ።
አማር፣ ይሄን ጫማ ወልውልልኝና 100 ብር እሰጥሃለሁ።
ኧረ እባክህ አንተ 100 ብር ከየት ታመጣለህ?
ኧረ ይኸው ካላመንከኝ ይኸው እንካ ብሩን፣ ይኸው ካላመንከኝ።
እሺ በቃ አምጣው ጫማውን።
ይኸው እንካ።
ይኸው እንካ ጨርሼልሃለሁ።
አማር፣ በእናትህ በእናትህ እኔ የምወለውለውን ፋንታ አንተ ወልውልልኝና 100 ብር ልስጥህ።
አንተ ቆይ ከመጀመሪያው ነው ይሄን ብር ማምጣት የቻልከው?
ካላመንከኝ ይኸው።
እሺ። ወገቤ፣ አንተ ልጅ።
እንደገና አንድ ልብስ ካጠብክልኝ 100 ብር እሰጥሃለሁ።
ኧረ አላጥብም። ለ100 ብር ይቅርብኝ።
እሺ በቃ 200 ብር አደርግልሃለሁ።
ውዱ ልጄ መሱድ 400 ብር ሰጥቶ ነበር አይደለ? የትምህርት ቤት ክፍያ ነው።
8፣ 9፣ 10። ማዘሯ እስኪ ባለ 5 ብር ካርድ ሙይልኝ።
ሆዳችሁ ምሞላላችሁ አንሶ ካርድ ደግሞ ልሙላላችሁ። ይኸው የጎረቤታችን ልጅ ጆን ከአሜሪካ ለእናቱ ዛሬ ዶላሩን ይዞላት መጣ። እናንተ ደግሞ ለእኔ ችግር ብቻ ይዛችሁ ነው።
አይ ማዘር፣ ገንዘብ ምን ያደርጋል? ዋናው ነገር ጤና ነው።
እስኪ በጤና የ5 ብር ካርድ ሮጥ ብለህ ገዝተህ ነው።
አረ ማዘር ምን እሺ።
ሰላም እማማ ዝናሽ።
ልልልል እቤቴ ዲያስፖራ ረገጠ። አይ ፈጣሪ ዶላሩን ቤቴ ድረስ አመጣልኝ። እና አሜሪካ እንዴት ናት?
ኦ በጣም አሪፍ ናት፣ ደስ ትላለች።
በቃ ለእናትህ ይሄን ዶላር ትልክላታለህ?
አዎ በየወሩ ነው ምልክላት።
አንተ ለእናትህ ዶላር ትልካለህ፣ የእኔዎቹ ደግሞ እዚህ የዶሮ ኩስ ያጸዳሉ።
እዚህ አካባቢ በጣም እያመመኝ ነው፣ ብርድ ነው መሰለኝ።
አዎ ብርድ ይሆናል። ድንገት በአይሮፕላኑ ስመጣ መስኮቱን ከፍተህ ነበር እንዴ? እሱ ይሆናል።
አረ ማዘር፣ በ plane እኮ ሲመጣ መስኮት አይከፈትም።
አይ እማዬ።
ምን አፍጣችሁ ታይታላችሁ? አጨብጭቡለት እንጂ።
መሱዴ የምስራች!
ቆለብላ ያው ምስሩ ስለተወደደ ነው አታገኘውም ብዬ ነው።
እኔ ላነቃህ መጥቼ ገና በነገር ትቀበለኛለህ?
አልተኛውም እኮ ከእንቅልፌ ነው እንደምታነቃኝ።
አይ እኔም መጀመሪያ የመጣሁት ልመክርህ ነው። እስቲ አሁን ንገረኝ፣ በቀን ለቡና ስንት ብር ነው የምታወጣው?
እሺ 20 ብር አወጣለሁ።
በቀን 20 ብር የምታወጣው ከሆነ እኮ በወር 600 ብር ነው የሚሆነው።
አንተ በየቀኑ የምጠጣውን ቡና እየቆጠርክ ነው እንዴ?
ያ ማለት ደግሞ በ20 ዓመት ውስጥ 144 ሺህ ብር አውጥተሃል ማለት ነው። ለቡና ብሩን ባታወጣ ኖሮ አሁን ሞተር ይኖረ ነበረ።
እሺ አንተ ቡና ትጠጣለህ?
አረ እኔ በጭራሽ ቡና አልጠጣም። እኔ እኮ አነቃቂ ንግግር ተናጋሪ እኮ ነኝ።
እና ቡና የማትጠጣ ከሆነ የታለ ሞተር የገዛው? ሰዎችን ከማነቃቃት በፊት ለራስህ ንቃ። ትይ! ዛሬ እኮ ራበኝ። ማንም አይመጣም እንዴ? Wow! አሁንማ ሆዴን ሞላው። Yes! አቁም አቁም! ቶሎ በል አሁኑኑ መንጃ ፈቃድህን አውጣ።
አረ ሞተር እኮ ነው፣ መንጃ ፍቃድ የለኝም።
እሺ እንደዛ ከሆነ እሳት ማጥፊያ አለ?
ይኸው ይዣለሁ።
ትች ይዟል እንዴ? እና ጎማ ቢፈነዳብህ የት አለ? ጎማ አሳየኝ።
ይኸው ይዣለሁ።
አይ እሺ መንፊያ አለክ?
አዎ እሱም አለኝ።
አይ ይሄማ የሚቀጣ ጉድ አይደለም። ልቅጣው ወይስ አበድረኝ ልበለው? Yes yes፣ አሁን አገኘው። ቀጣለክ።
እንዴ ምን አድርጌ ነው የምቀጣው?
ጫማክ እኮ ተፈቷል።
ጫማና ሞተር ምን አገናኛቸው?
ኧረ እባክህ ጠልፎ ቢጥልክስ? አባዬ ልብስ ልገዛ ስለፈለኩ ብር ስጠኝ።
እሺ ስንት ብር ነው የሚያስፈልግህ? 3000 አይደለ? 4000 ብር ላውቀ።
አንድ 10,000 ብር ያስፈልገኛል። ለካልሲም አንድ 5000 ብር ያስፈልገኛል።
እሺ ችግር የለውም ችግር የለውም። ሃሎ ልጄ።
አቤት አባዬ።
አሜሪካ በሰላም ገባ?
አይ አባዬ በሰላም ገባይ። ኧረ ቢኖር እኮ አይደለም የገባሁት፣ በስደት እኮ ነው የገባሁት።
ዋ ዋናው በሰላም መግባቴ ነው። ተው እንደሱ አይባልም፣ አታማር ልጄ። እንደው የኔ ልጅ ተኝተህም ከሆነ አተኛኝህን፣ ተነስተህም ከሆነ አነሳስህን፣ እየበላህም ከሆነ አበላልህን ላክልኝ ልጄ።
አይ አባዬ ሽንት ቤት ልገባ ነው። ምን ልላክ? አይ ዛሬ ደግሞ ቁርስ ሸፍነናል። ምሳ ደግሞ በማን ይሸፍን? Yes አየር ኦሾሽ አቁም አቁም አቁም። ታስታውቃለህ። አዲስ ፊት ነው ያለ። መንጃ ፈቃድ አምጣ።
እውነትህን ነው። እኔ እኮ ባለፈው ለስራ ያስገባሁት ወረቀት ለውዝ ማሸጊያ ሲሆን አይቼ እኮ ነው ወደዚህ ስራ የገባሁት።
አይ ከአንተ ቀድሞ ወረቀቱ ስራ አገኘ ማለት ነው። አሃ አንተ አዲስ ሰው ስለሆንክ ጥያቄ መጠየቅ አለብህ።
እሺ መልሳለሁ፣ ችግር የለውም።
ኢትዮጵያ ውስጥ የመንገድ ፖል ለምንድን ነው የሚጠቅመው?
ያው ለጌጥና ማስታወቂያ ለመለጠፊያነት ነው የሚጠቅመው።
ትክክለኛ መልስ። ሌላ ጥያቄ ልጠይቅህ።
እሺ አሁንም ከቻልኩት መልሳለሁ፣ ጠይቀኝ።
የሆነ መኪና ከአንተ ጀርባ ፍሬን በጥሶ የሚመጣ ምን ታደርጋለህ?
ያው በቃ ፍሬን ይዝና ወደ ጥግ ሆናለሁ።
የአንተ ፍሬን እምቢ ቢልስ?
ያው ቀስ ብዬ ቦይስ ገባለሁ።
እሱም ቀስ ብሎ በውስጥ ቢገባስ ተከትሎ?
በቃ ምን አደርጋለሁ? ሞተሩን ትቼ ወንዝ ውስጥ ገባለሁ።
ወንዝ ውስጥ ተከትሎ ቢገባስ?
ቆይ እኔን እንዲገጨኝ ነው እንደፈለግከው?
አዋ እንደሚገጭ ማብላት ሳችል በመንዳት ተቀጥተሃል። ቶሎ በል ጨብጠኝ።
እሺ ምን ችግር አለ? ይኸው።
ጨብጠኝ ስትባል ባዶ እጄን ነው እንደሚጨብጠኝ? ጨብጠኝ ማለት እኮ አስጨብጠኝ ማለቴ ነው። ፈዋይን ቻልክ። ወይኔ ወደቀ።